ሰላም ሰላም፣ የጌታ የኢየሱስ ክርስቶስ ሰላም ለእናንተ ለሁላችሁ ይሁን። ለሙስሊሙ፣ ለክርስቲያኑ፣ ለኦርቶዶክሱ፣ ለአማኙ፣ ለኢአማኙ፣ ለመላው ይህን ፕሮግራም ለሚያደምጡ ሁሉ የከበረ ሰላምታዬን እያቀረብኩ አላህን ጥዬ ወደ ኢየሱስ ዘወር ብያለሁ ትላለች። እዚህ ላይ የምትለው፣ እዚህ ላይ ግን አስተያየቷ ምንድን ነው? ለኢየሱስ ምስጋናን አቅርቡልኝ ነው የምትለው። ኢየሱስን ባርኩልኝ፣ ድኛለሁ፣ ከእስልምና ወደ ኢየሱስ ዛሬ መጥቻለሁና ብላ ለእህታችን ለልዛ መልእክት፣ እሷን ልዛ ብላ ትጠራለች ራሷን፣ መልእክት ለሁሉ አድርሱልኝ፣ እስቲ ኢየሱስን ባርኩልኝ፣ ባርኩኝ ትላለች። ትባርኳታላችሁ? ተረጉምላችኋለሁ። እንግዲህ የአሜሪካ ሙስሊምም የከሰሱኝ ለዚህ መሰለኝ። እኔ ደግሞ ስራዬን ከመስራት አላቆምም። ፍርድ ቤትም እንኳን እየቀረበ 10 ቀን ቢቀረውም የአሜሪካ ፍርድ ቤት የምቀርብበት መተርጎሜን፣ ኢየሱስን ማብራቴን፣ የአላህን ጨለማ ማጋለጤን አልተውም። ስለዚህ እስቲ ምን ትለናለች እንስማ እስቲ። እናንተም ትባርካላችሁ። እንዴት ነው የምትባርኳት? አሳዩን እስቲ። ተባረኪ፣ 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 ተባረኪ በሏት።
سلام الرب يسوع يكون مع كل
የኢየሱስ ክርስቶስ ሰላም ከሁላችሁ ጋር ይሁን። ለዛ ከናን
السامعين. معانا خبر مفرح جديد ومعانا
ወደ ኢየሱስ የመጣች አዲስ እዚህ ላይ ትጽፍልኛለች።
بطلة جديدة انضمت لعائلة الرب يسوع المسيح.
ወደ ኢየሱስ ክርስቶስ ቤተሰብ የተቀላቀለች አዲስ እህታችን ትጽፍልናለች። ስሟም ራህማ ነው። እህት ራህማ፣ ራህማን ራሂም፣ ራህማን አራሂም። ከዛ ወጣችና ኢየሱስ የስዋ አልመሲህ አለች። ከአላህ ራህማ ወጥታ ወደ ማን መጣች? ወደ እውነተኛው መሐሪ ይቅር ባይ ኢየሱስ መጣች። ስሟ ራህማ ይባላል።
أخت رحمة كتبت: باركولي، اعتنقت المسيحية.
ባረኩልኝ ኢየሱስን። እሴ ስሙ እንባረካል። ያ ደወሉን እናሰማንሻለን። ደስ ይበልሽ።
طبعا جرس وهلهولة أخت رحمة إلك، تستاهلين كل خير وتستاهلين كل الفرح ومكتوب في الكتاب
እንግዲህ በሁሉ ደስታ ሁሉ ለአንቺ ይገባሻል። ደስታ ትልቁ ነገር መልካሙ ነገር ሁሉ ለአንቺ ደስታ ሁሉ ይገባሻል ለአንቺ። መጽሐፍ እንዲህ ይላል።
المقدس إنه السماء تفرح بخاطئ واحد يتوب أكثر من 99 برا.
ከ99ኙ ምረት ንስሐ ከማያስፈልጋቸው ይልቅ መንግስተ ሰማያት በአንድ ኃጢአተኛ ንስሐ በሚገባ ደስ ይለዋል ይላል መጽሐፍ ቅዱስ።
يحتاج التوبة، فالسماء تفرح بالعائدين لكنيسة الرب يسوع المسيح.
ሰማያት በኢየሱስ ክርስቶስ በሚያምኑ፣ በሚድኑ፣ በሚለወጡ ደስ ይላታል። ሰማይ ሰማየ ሰማያት።
الملائكة تفرح والأرض
መላእክት ሁሉ ደስ ይሰኛሉ በሰማያት። ስለዚህ በራህማ ሰማዩና ምድሩ ነው።
تفرح والسماء تفرح. ألف
ሰማይ ደስ ይሰኛል፣ ምድር ደስ ይሰኛል፣ መላእክት ደስ ይሰኛል፣ እግዚአብሔር ደስ ይሰኛል፣ ሁሉ ደስ ይሰኛል በአንቺ መመለስ። እልፍ መብሩክ፣ እልፍ ማረብ፣ እልፍ አላፋት፣ እልፍ አላፋት የምስራች ላንቺ ይሁን ትላታለች። እልፍ አላፋት በረከት የምስራች እንኳን ደስ አለሽ ወደ ኢየሱስ የመጣች። ሃሌሉያ! ከአላህ ወጣች፣ ወደ ኢየሱስ መጣች። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወጥመድ አምልጣ ወደ ኢየሱስ መጣች። እውነት መንገድ ለሆነው ኢየሱስ ክርስቶስ የእግዚአብሔር ፍቅር ገባት።
መጽሐፍ እንዲህ ይላል፣ لأنه هكذا أحب إله العالم حتى بذل ابنه الوحيد لكي لا يهلك كل من يؤمن به بل تكون له الحياة الأبدية ይላል መጽሐፍ። ሃይ ጌታ ይባረክ። ምን ማለት ነው? እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና በልጁ የሚያምን አይፈረድበትም፣ ነገር ግን የዘላለም ሕይወት ለእርሱ ይሆንለታል። بل تكون له حياة الأبدية፣ ለእርሱ ለእርሷ የዘላለም ሕይወት ይሆንላታል። አረበኛው ያሳምረዋል። ይሰጠዋል፣ ይሰጠዋል ነው የሚለው። ለእርሱ ለእሷ ምን ይሆናል? የዘላለም ሕይወት ይሰጠዋል ይላል። ጌታ ስሙ የተባረከ ይሁን። ኢየሱስ ጌታ ነው። ስለዚህ የዘላለም ሕይወትነት፣ የዘላለም ሕይወት ልጅነትን ለተቀበለችው ለራህማ ብራቮ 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 እንድትሉልኝ እኔም እጠይቃችኋለሁ። ክብር ለእግዚአብሔር ለአምላካችን ይሁን። Share አድርጉ ባካችሁ። በቲክቶክ ያላችሁ share አድርጉ፣ comment አድርጉ። ተባረኪ በሏት፣ ተባረኪ በሏት። ወይስ በረከታችሁ አይደርስም? ምንድን ነው ትፈራላችሁ እንዴ? ባርኳት፣ ባርኳት፣ እንባርካት። ዩቱብም ያላችሁ እንደዚሁ አድርጉ። ደህና ሁኑልኝ። በጌታ በኢየሱስ ክርስቶስ ስም እሰናበታችኋለሁ። Bye።